ወደሚል እንመጣለን። እኔ ቤተልሔም ይገርምሃል፣ በኦርቶዶክስ ቤተሰብ ውስጥ አድጌ ጸበል ስጠመቅ ኖሬ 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 አንድ ቀን ቁርአን የሚባለውን መጽሐፍ አገኘሁት በአጋጣሚ በሰው ስልክ ላይ። ቁርአን የሚባለው መጽሐፍ application ኑን ከፈትኩትና ማንበብ ስጀምር አንድ የሚያስደነግጥ ነገር አገኘሁበት። አንዴ ልሻገር ነው። የሚያስደነግጠው ነገር ምን መሰለህ? እናንተ የመጽሐፍት ባልተቤቶች ሆይ አለኝ። ማንን ነው የሚያወራኝ? እኔን። ማነኝ እኔ? Bible ን የምከተል ወይም Bible ን የማጠና ማለት ነው። እናንተ የመጽሐፍት ባልተቤቶች ከቁርአን አስቀጥለን ከመጽሐፉ አስቀጥለን ቁርአንን ሰጥተናችኋል። በአፋችሁ ቁርአንን እንዳታረክሱ ሲል በቃ መሬት ብትሰነጠቅ ደስታዬ ነው። ምክንያቱም የሁለቱም ባለቤት አንድ እንደሆነ ወይም መጽሐፉንም የላከው ቁርአንንም የላከው የኛ ፈጣሪ እንደሆነ ተረዳሁኝ ማለት ነው። ከዛ wow አልኩኝ። ማንበብ ስለምወድ በቃ ይሄ ነገር መነበብ አለበት አልኩኝ። More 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 ማንበብ ስጀምር አንድ ሀሳብ ላይ ደረስኩኝ። ምን ይላል? ኢሳ ወይም ኢየሱስ አልሰቀሉትም፣ አልገደሉትም አለኝ። እሱን ደግሞ ላውጣልህ እንዴ አልኩኝ። እንዴ ኢየሱስ ተሰቅሎ የለ እንዴ? ኢየሱስ ተገድሎ የለ እንዴ? ገባ? አሁን ይሄ ከምታውቀው እውነታ ሁሉ በጣም ተለያየብኝ። እሺ ይሄንን ሀሳብ ደግሞ ወደ ጎን ላርገውና አልኩኝ። ምን ይኸውልህ እንደዚህ አለኝ። እኛ የአላህ መልእክተኛ የመርያምን ልጅ አልመሲህ መሲሁ ማለት ነው ኢሳን ገደልን በማለታቸው ረገምናቸው። እነማን ያሉት? አይሁዶች። እነሱ ራሱ ግን አለ አልገደሉትም፣ አልሰቀሉትም። ግን ለእነሱ የተገደለው ሰው በኢሳ ተመሰለ። ማን እንደተሰቀለ አሁን እንመጣበታለን። ማንም cross ኡን እንደያዘ እንጨቱ እንደተሸከመ ማለት ነው። ከዚያም በእርሱ ነገር የተለያዩትን ከእርሱ መገደል በመጠራጠር ውስጥ ናቸው። ምን ማለት ነው? Even ይግደሉት አይግደሉት አያውቁ። ምክንያቱም መልኩን አያውቁትማ። መልኩን እኮ አያውቁትም ነበር። ከየት ብለው ነው ታዲያ እሱን ይግደሉት አይግደሉት የሚያውቁት? ትፈልጉኛላችሁ አታገኙኝም አለ። ደግሞ already ቀድሞ ነገረን እኮ እንደማያገኙት። ገባ? ለምንስ ተብሎ ለነዛ ከሃዲያን አሁን እዚህ ጋር ወደ ላይ ያሉትን ሀሳቦች ስታያቸው እነሱ disbeliever ኦች ይላል። እነዛ የማያምኑት እኛ ኢሳን የጠራውን pure pure የሆነውን ኢሳ አንፈቅድላቸውም እንዲነኩት። ማ ስለሆኑ እነሱ ምን ይላል እዚህ ጋር በመጠራጠር ውስጥ ናቸው። አሁን ይሄን አንቀጽ ወደ ጎን እናደርገውና ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ መሆናቸውን እኔ መስክሬያለሁ አንብቤ። ከሱም በላይ ግን ወደ መጽሐፍ ቅዱስ ስንመጣ መጽሐፍ ቅዱስ ውስጥ ያልተሟሉ prophecy ዎች አሉ ወይም ራእዮች አሉ። ዘዳግም፣ ኢሳያስ ላይ አንብብ ስንለው ማንበብ አልችልም የሚል ነቢይ ይመጣል ይላል። አመጣዋለሁ። እሱ አንደኛ ሰላምን የሚሰብክ ነቢይ ይመጣል ይላል። ሁለተኛ ማን ነው ሰላምን የሰበከ? ኢስላም። ኢስላም means ሰላም። ገባ? ሶስተኛ ከፋራን ተራራ ይመጣል ይላል። ማን ነው ከፋራን ተራራ የመጣው? ፋራን ተራራ የት ነው ብለህ ደግሞ ለማየት ስትሞክር እሱን እስማኤል በደንብ ይመጣበታል። ፋራን ተራራ የት ነው? መካ ነው። ስለዚህ ወይ መጽሐፍ ቅዱስ ዋሽቷል አይደለ? ወይም ህዝቡ እየዋሸ ነው ማለት ነው። አሁን ለምን በአረብ መጣ? አሁን ብዙ ሰዎች offend የሚያደርጋቸው አረብኛ መሆኑ፣ ከአረብ ምድር መምጣቱ፣ ቁርአን አረብኛ መሆኑ ያናድዳቸዋል። ሊያናድድህ የሚገባው በእስራኤል ምድር ቢመጣ እኔ እናደድ ነበር። ለምን በለኝ፣ እስራኤሎች ኢየሱስንም አልተቀበሉማ። ያ ሁሉ miracle እያዩ፣ ሙሴ ያ ሁሉ ተአምር እያሳያቸው አላመኑማ። ገባ? ያ ሁሉ ድህነት ተደርጎላቸው መና ወርዶላቸው they are the disbelievers። ለምንድን ነው በእነሱ ምድር የሚመጣው? ስለዚህ እኔ offended እሆን ነበር፣ በፈጣሪ ልናደድ እችል ነበር ከእስራኤል ምድር ቢመጣ ነብዩ፣ የመጨረሻው ነብይ። ሌላው እንድትጠይቅ የምፈልገው ጥያቄ ማን ነው የመጨረሻው ነብይ? ኢየሱስ ነው ካላችሁ፣ ኢየሱስ ነብይ ነው ካላችሁ አምላክ ሊሆን አይችልም። አምላክ ነው ካላችሁ ነብይ መሆን አይችልም። መጽሐፍ ቅዱስ ውስጥ በጣም ብዙ የጎደሉ point ኦችን ልክ ቁርአን ላይ ስመጣ ግልጽና ግልብ ሆነው አገኘኋቸው ማለት ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም By the way ኢየሱስ ለጠፉት የእስራኤል በጎች ነው የተላከው። ሙሴም ለእንትና ለእንትና እንትና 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 ለዓለም የተላከ ከመጽሐፍ ቅዱስ ውስጥ ማንንም ልታመጣልኝ አትችልም። ኢየሱስ ለዓለም ነው የተላከው ካልክ ለምንድን ነው እኔ የተላኩት ለጠፉት የእስራኤል በጎች ነው ብቻ ለምን አረገ? Why? ለምን እንደዛ ይላል? የተላኩት ለ even ለጠፉት ነው ያለው፣ ለንጹሐን። እሱ ሲመጣ እኮ ከሱ በፊትም እኮ ገነት የሚገቡ ሰዎች እኮ አሉ፣ እውነተኛ ሰዎች እኮ አሉ። እሱስ ለምን መሰቀል አስፈለገው? ኃጢአት እኮ ውርስ አይወረስም አለ መጽሐፍ ቅዱስ። አባት የልጁን ልጅ አባቱን አይወርስም ካለ ለምንድን ነው እኔ ባላጠፋሁት ጥፋት እኔ ባጠፋሁት ልጄ የምትቀጣው? ለምሳሌ እኔ HIV AIDS ቢይዘኝ ልጄ HIV AIDS መያዝ አለባት? No፣ ሆስፒታሉ እሱን አጽድቶ ያልፋል። ገባ? ስለዚህ ይሄ ውርስ ኃጢአት ምናምን የሚለውን ወደ ጎን እናደርገዋለን ማለት ነው። ሌላው ትልቁ እንድታነሳ የምፈልገው point ረቂቅ የሚባል አንድ ሰለምቴ ጓደኛችን ምን አለ? እኛ የነቢያቶችን መንገድ እንከተል፣ የኢየሱስን መንገድ የክርስቶስን መንገድ እንከተል። ክርስቶስ መጥቶ ሁሉን ነገር destroy የሚያደርግልን ከሆነ፣ ኃጢአትን ሁሉ የሚያነጻ ከሆነ፣ መንግስተ ሰማያትን የሚያወርሰን ከሆነ ለምንድን ነው ያ ሁሉ ነብይ የሚሰቃየው? Why the need? ከመጀመሪያው እሱ ተልኮ አንገላገልም ነበር እንዴ? የቅድሞቹን verse ኦች እንዳያቸው ኢየሱስ ክርስቶስ መቼም ቢሆን እኔ divine ነኝ አላለም። አብ ከኔ ይበልጣል፣ ይሄ ሁሉ የሚያስደርገኝ አብ ነው፣ አባቴ አባታችሁ፣ አምላኬ አምላካችሁ አለ። አንድ ሰው መጥቶ አንተ ጥሩ ጌታ፣ አንተ ጥሩ አስተማሪ፣ ገነት ለመግባት ምን ላድርግ ሲለው ለምንድን ነው እኔን ጥሩ ጌታ የምትለኝ? ስለዚህ የብሉይ ኪዳን አምላክና የአዲስ ኪዳን አምላክ ተለያየብን። ስላሴን justify ለማድረግ የሚሞክሩት እነዛ ቂሎች ማለት ነው። አንድ ቦታ ብቻ ነው አብ ወልድ መንፈስ ቅዱስ የሚል ሀሳብ ያለው። እሱን ይዘህ ስላሴን justify ማድረግ አትችልም። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ድንቅና ድንቅ የሚያደርገው በዓለም